የእርግዝና ስምንተኛ ወር ከሌሎቹ የእርግዝና ወሮች በጣም የተለየ ነው። እናም ዛሬ በዚህ ቪዲዮ ላይ ትንሹ ልጃችሁ ከመውለዳችሁ በፊት የመጨረሻ ዝግጅታችሁን በምትጀምሩበት ወቅት ልትመለከቷቸው የሚገቡ አንዳንድ ምልክቶች፣ እድገቶችና የማስጠንቀቂያ ምልክቶችን ወደ እናንተ የማደርስ ይሆናል። ሰላም ጤና ይስጥልኝ ውድ የዩቲዩብ ቤተሰቦች፣ እንደምን አላችሁ? ዶክተር ምስክር ነኝ። ዛሬ በዚህ ቪዲዮ ላይ የእርግዝና ስምንተኛ ወርን በዝርዝር የምናይ ይሆናል። ለዚህ አስተማሪ የጤና ቻናል አዲስ ከሆናችሁ subscribe በማድረግ ቤተሰብ ሁኑ። አሁን በቀጥታ ወደ ጉዳያችን እንገባለን። እስከ ቪዲዮ ፍጻሜ አብራችሁን ቆዩ። እሺ ተመልካቾች፣ ከ32 እስከ 35 ሳምንታት ብዙውን ጊዜ እንደ እርግዝና ስምንተኛ ወር ይቆጠራል። ነገር ግን 40 ሳምንታትን በ9 ወር ውስጥ በትክክል ለመለየት አስቸጋሪ ስለሆነ ትንሽ ሊያከራክር ይችላል። ከ28 እስከ 40 ያሉት ሳምንታት ብዙውን ጊዜ እንደ ሶስተኛው የእርግዝና መንፈቅ ይቆጠራሉ። እናም በዚህ መሀል ያሉት ሳምንታት እንደ የእርግዝና ስምንተኛ ወር ናችሁ ማለት ነው። ይህ ወቅት ከልጃችሁ ጋር መገናኛ ጊዜ በጣም እየቀረበ ስለሆነ አዳዲስ ስሜቶች መኖሩ የተለመደ ነው። እናም ከጓደኞቻችሁ ጋር የተወሰነ ጊዜ በማሳለፍ ጭንቀትን መቀነስ ይኖርባችኋል ማለት ነው። ወይም ደግሞ የቅድመ ወሊድ ዮጋ ማድረግ relax እንድታደርጉ ሊረዳችሁ ይችላል። ሌላው በእርግዝና ወቅት በዚህ ወቅት በጣም የድካም ስሜት ሊሰማችሁ ስለሚችል ትንሽ ጊዜ ወስዳችሁ ራሳችሁን ለማዝናናትና በደንብ እረፍት ለመውሰድ መሞከር አለባችሁ ማለት ነው። ሌላው በስምንተኛ ወር ውስጥ ትኩረት ሊሰጣችሁ የሚገቡ ጥቂት ነገሮች አሉ። ከነዚህ ውስጥም አንደኛው የትንፋሽ እጥረት ነው። ማህፀናችሁ እየጨመረ ሲሄድ በሆዳችሁ ውስጥ ያለው ክፍተት እየጠበበ ይሄዳል። በዚህም ጊዜ ማህፀን ሳምባ ላይ ጫና ይፈጥራል። ይህም ለመተንፈስ አስቸጋሪ ሊያደርግባችሁ ይችላል። በዚህም ጊዜ ቀጥ ብሎ በመቆም ወይም በመቀመጥ የአተነፋፈስ ስርዓታችሁን ማስተካከል የምትችሉ ይሆናል። ሌላው በእርግዝና ስምንተኛ ወር ላይ ሽንት በተደጋጋሚ መሽናት ያጋጥማችኋል። ይህም የሚሆነው ልጃችሁ መንቀሳቀስ ሲጀምር በፊኛችሁ ላይ የበለጠ ጫና ስለሚፈጥር ነው። ሌላው የቆዳ መወጠር ነው። ሆዳችሁ እየሰፋ ሲሄድ የመለጠጥ ምልክቶች እንደሚታዩ ልታስተውሉ ትችላላችሁ። እነዚህን ለማስወገድ ደግሞ ሎሽን እና ክሬም አዘውትሮ በመጠቀም ማስታገስ የምትችሉ ይሆናል ማለት ነው። ሌላው በዚህ ወር የ varicose የደም መላሽ ቧንቧዎች የደም ዝውውሩን መጨመር ተከትሎ የሚያሳክክ አልፎ ተርፎም የሚያስጨንቅ ደም መላሾች ያመጣባችኋል። የ varicose ደም መላሾች በብዛት በእግሮች ላይ ይታያሉ። እናም ይህን ለማስታገስ የተለያዩ አይነት መጭመቂያዎችን፣ ካልሲዎችን ወይም ደግሞ stocking ኦችን መሞከር ትችላላችሁ ማለት ነው። ሌላው በፊንጢጣ አካባቢ የ varicose ደም መላሽ ቧንቧዎች ሲከሰቱ hemorrhoids ይባላል። ብዙ ፋይበር መብላትና ውሃ መጠጣት ይህን ለመከላከል ይረዳል። እንዲሁም ለተወሰነ እፎይታ የበረዶ ጥቅል ወይም ደግሞ ሙቅ ውሃ መሞከር ይኖርባችኋል ማለት ነው። ሌላው በዚህ ጊዜ መፍዘዝና ድካም ራሳችሁ ላይ ልታስተውሉ ትችላላችሁ ማለት ነው። ሌላው በ8 ወር ነፍሰ ጡር የጽንሱ እድገት ምን ይመስላል የሚለውን ስናይ በዚህ ወር የልጃችሁ አካላት በፍጥነት እያደጉ ናቸው። በተለይም አይምሮና ኩላሊቱ በሙሉ ደረጃ እድገት ላይ ይገኛሉ ወይም ይደርሳሉ። በዚህ ወር መጨረሻ ልጃችሁ ከ8 እስከ 18 ኢንች ርዝመት ይኖረዋል። እንዲሁም ከ4 እስከ 6 ፓውንድ ደግሞ ሊሆን ይችላል ማለት ነው። ሌላው በ8 ወር ነፍሰ ጡር የህፃኗ አቀማመጥ ምን ይመስላል የሚለውን ስናይ ወደ ወሊድ ስትቀርቡ እናንተ ልጆቻችሁ ወደ ዳሌያችሁ ወርዶ መቀመጥ ይጀምራል። በዚህም ጊዜ እብጠቱ ትንሽ ዝቅ ይልላችኋል። ይህም ከእርግዝና ቁርጠት የተወሰነ እፎይታ ይሰጣችኋል ማለት ነው። ሌላው በዚህ ጊዜ የልጁ ሰውነት ስለሚተልቅና ማህፀናችሁም ስለሚሞላ ጽንሱ እንደፈለገው ለመዘርጋት ትንሽ ቦታ ስለሌለው ህፃኑ ትንሽ ሲንቀሳቀስ በጣም ይሰማችኋል። እነዚህን እንቅስቃሴዎች ለመጀመሪያ ጊዜ ሲሆን ሊያስደነግጣችሁ ይችላል። ሲደጋገም ግን ያው የምትለምዱት ይሆናል ማለት ነው። ሌላው እንግዲህ በዚህ ወር አመጋገብ መምረጥ ይኖርባችኋል። ለልጆቻችሁ እድገት የሚረዱ አስፈላጊ ንጥረ ነገሮችን መውሰድ ይኖርባችኋል። እንደ ፍራፍሬ፣ አትክልት፣ ደቃቅ ስጋ ያሉ ምግቦችን መመገብ ይኖርባችኋል ማለት ነው። በስምንተኛ ወር ላይ ብዙ መመገብ ያው የበለጠ የድካም ስሜት እንዲሰማችሁ ያደርጋል። የ8 ወር ነፍሰ ጡር አድካሚ ያልሆነ walk ማድረግን መልመድ አለባችሁ። ብዙም አድካሚ ያልሆኑ በቃ እንቅስቃሴዎችን እንቅስቃሴ አረግን ለሚለው አድካሚ ያልሆነ walk ን ማድረግ ይኖርባችኋል ማለት ነው። በአጠቃላይ ስምንተኛ ወራችሁ ላይ ቢያንስ በሳምንት አንድ ጊዜ ሐኪም ጋር መምጣት ይኖርባችኋል። በተለይም ደግሞ ብልት ላይ የደም መፍሰስ ወይም ማንኛውም የኢንፌክሽን ምልክቶች፣ ምጥ ወይም ሌሎች የመጀመሪያ የምጥ ምልክቶችን እንዲሁም ከባድ ትውከት ወይም ተቅማጥ ሲያጋጥማችሁ፣ የራስ ምታት፣ የእይታ ችግሮች፣ የእጅና የፊት እብጠት ሊያጋጥማችሁ ስለሚችል የሐኪም ክትትል ሊለያችሁ አይገባም ማለት ነው። እንግዲህ ውድ ቤተሰቦች የእርግዝና ስምንተኛ ወር በአጭሩ ይህንን ይመስላል። እና እንደዚህ አይነት ጥያቄዎች ሀሳብ ካላችሁ በ comment መስጫው ላይ ልታሳውቁኝ ትችላላችሁ። እንግዲህ ውድ ቤተሰቦች ለዛሬ ይህ ነበር። I hope በዚህ ቪዲዮ ላይ ጠቃሚ መረጃ እንዳገኛችሁበት፣ ሀሳብ አስተያየት፣ እንዲሁም ጥያቄ ካላችሁ እንደነገርኳችሁ በ comment ማስፈሪያው ላይ አስቀምጡልኝ፣ ለእያንዳንዳችሁ መልሳለሁ። እስከ ቪዲዮ ፍጻሜ አብራችሁኝ ስለነበራችሁ እጅግ በጣም አመሰግናለሁ። ይህንን ቻናሌን በቅንነት like እና share በማድረግ ለሌሎችም አስተምሩላችኋለሁ። እስከ ቪዲዮ ፍጻሜ አብራችሁኝ ስለነበራችሁ እጅግ በጣም አመሰግናለሁ። ፈጣሪ አክብርልኝ። በቀጣይ በሌሎች ቪዲዮዎች እንገናኛለን። እስከዛው በያላችሁበት ሰላም ሁኑ። ቻው።